የይርጋለም የተቀናጀ አግሮ ኢንዱስትሪ ፓርክ ባለው 294 ሄክታር መሬት ላይ በየምዕራፉ የሚገነቡ 152 ሼዶች ውስጥ በርካታ ባለሀብቶች ገብተው የተለያዩ የግብርና ምርቶችን በማቀነባበር ወደ ስራ ይገቡበታል ተብሎ ይጠበቃል። እናም የተቀናጀ አግሮ ኢንዱስትሪ ፓርኩ ሞዴል ተብለው በተገነቡለት 11 ሼዶች ውስጥ የተለያዩ ባለሀብቶች ገብተው ማቀነባበር የጀመሩ፣ በሙከራ ላይና በሂደት ላይ ያሉ ናቸው። የይርጋለም የተቀናጀ አግሮ ኢንዱስትሪ ፓርክ ለኢንቨስትመንት ዝግጁ ሲሆን የሰንቫዶ ማኑፋክቸሪንግ ድርጅት ወዲያውኑ ስራውን እንደጀመረ የሚናገሩት የድርጅቱ operation manager አያልቅበት በቀለ፣ ኢንዱስትሪው ለበርካቶች የስራ ዕድል ከመፍጠር ባሻገር የውጭ ምንዛሬን ለሀገር እያስገኘ ነው ብለዋል።
የአቮካዶ ዘይት ነው የምናመርተው። አምርተን 100% ወደ ውጭ ሀገር ነው የምንልከው፣ ኤክስፖርት ማለት ነው። 3 አመት አካባቢ እያስቆጠረ ነው ኤክስፖርት ማድረግ ከጀመርን። እንደው የዚህን አመት ውጤቶችን እንኳን ኤክስፖርት ያደረግነውን ለመግለጽ ያክል የዚህ አመት season በፈረንጆቹ December አጋማሽ 21 ላይ ከጀመረ ጀምሮ እስካሁን ድረስ ከ1 ሚሊዮን ዶላር በላይ ኤክስፖርት አድርገናል።
በሌላ በኩል በኢንዱስትሪ ፓርኩ ቡናን በማቀነባበር ለውጭ ገበያ ለማቅረብ የሙከራ ምርት ላይ መድረሱን የሚናገረው የሄብሮን ኢትዮጵያ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር፣ በተቋማት የተቀናጀ የአሰራር ክፍተት ምክንያት በቶሎ ወደ ስራ እንዳልገባ እንቅፋት ሆኖብኛል ይላል።
ከባንኮች ጋር በተነገረን information መሰረት የእኛ part አለ፣ የእነሱ part አለ። እነሱን ተናበን ለመስራት አስበን ነበረ። በየተቋማት መካከል ያሉት አለመናበብ እኛ ላይ ችግር ፈጥረውብናል። ለምን ቢባል እኛ እየሰራን ያለውን ነገር የተረዱት አልመሰለኝም። በ value add ላይ ነው የምንሰራው። ባለፈውም Prime Minister ኡ ይናገሩ በነበረው መሰረት ቡናን በኪሎ ከመሸጥ አልፈን በግራም ወደ መሸጥ እንገባለን ብለውን ነበረ። እኛ ያንን ልንተገብር ነው የገባነው። እኛ አሁን ቡናን በግራም ነው የምናመርተው፣ ለውጭ ገበያ በግራም ነው። ከኢትዮጵያ ቡናው ሲወጣ እነሱ ሀገር ሄዶ የሚጠጣ ለማድረግ ነው አዘጋጅተን የጨረስነው። ይሄ እንደ ሀገርም ትልቅ ነገር ነበር ለኛ። ለምን ትልቁም ሀብታችን ቡና ስለሆነ ማለት ነው። ነገር ግን መታገዝ ይገባን ነበረ። ግን በተቃራኒው ነው እየሆነብን ያለው።
በኢንዱስትሪ ፓርኩ ገብተው ኢንቨስት ለሚያደርጉ ባለሀብቶች መንግስት የሚጠበቅበትን ድጋፍ እያደረገ ነው ያሉት የሲዳማ ክልል ኢንዱስትሪ ፓርኮች ልማት ዋና ስራ አስፈጻሚ መምሩ ሞኬ፣ የተቋማት የቅንጅት ስራ ችግሮችን የመፍታት ጥረት እየተደረገ ነው ብለዋል።
የአገሪቷ ያለው ነባራዊ ሁኔታ፣ የዓለም ነባራዊ ሁኔታ እንደተጠበቀ ሆኖ አሁንም በዚህ መልክ የሚሰማሩ ማንኛውም ባለሀብት ድጋፍ እየተደረገለት እንዳለ ነው ያው የምናውቀው። ነገር ግን ከቅንጅት ማነስ ምክንያት እስካሁን ድረስ ወደ ብድር አልገባም። አሁን ላይ ያ ነገር ተስተካክሎ መንግስትም ከፍተኛ ትኩረት ሰጥቶ ብድሩ መስመር ይዞ አሁን ያለው collateral ተገምቶ በአጭር ጊዜ ውስጥ ብድር የሚያገኝበትን ሁኔታ በቅንጅት በተወሰነ ደረጃ gap ኦች ያሉበት ቢሆንም አሁን ላይ እነዚህ ነገሮች ተመቻችተው ወደ ስራ በቅርብ ጊዜ እንገባለን የሚል ከፍተኛ የሆነ ክትትልና ቅንጅት እያደረግን እንገኛለን።
የይርጋለም የተቀናጀ አግሮ ኢንዱስትሪ ፓርክ በአትክልትና ፍራፍሬ፣ በቡና፣ ስጋ፣ ወተት እንዲሁም ጥራጥሬና የቅባት እህሎችን በማቀነባበር ወደ ውጭ ለመላክ የሚያስችል ትልቅ አቅም ያለው በመሆኑ በቀጣይ ብዙ ስራዎች ይሰራሉም ተብሏል።